الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። من يقرأ؟ تفضل። طيب، الحديث السابع ሰባተኛው ሐዲስ عن أبي هريرة رضي الله عنه አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው የተላለፈ ነው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ الإيمان ኢማን بضع وسبعون 70 ምናምን أو بضع وستون ወይም 60 ምናምን شعبة ቅርንጫፎች አሉት፣ አካሎች አሉት። فأفضلها ከኢማን ቅርንጫፎች አካሎች ውስጥ በላጩ قول لا إله إلا الله لا إله إلا الله ማለት ነው። ወአድናሃ ዝቅተኛው የኢማን አካል ክፍል ደግሞ ኢማጠቱል አዳ ዐን ጠሪቂ፣ ኢማጠቱል አዳ ቆሻሻን ማስወገድ ነው። እንቅፋትና አስቸጋሪን ነገር ማስወገድ ነው። ዐን ጠሪቂ ከመንገድ ላይ። ወልሐያኡ አይናፋርነት ሹዕበቱ ሚነል ኢማን የኢማን አካልና ቅርንጫፍ ነዋ። ረዋሁ ሙስሊም፣ ሐዲሱን በዚህ ቃል ሙስሊም ዘግበውታል። የሐዲሱ መሰረተ ሐሳብ ጥቅል መልእክቱ ቡኻሪ ውስጥም አለ። طيب፣ ሐዲሱን ያስተላለፉት ታዋቂው ሱሓቢ አቡ ሁረይራ ናቸው ረዲየላሁ ዐንሁ ወአርዳህ። ስለ አቡ ሁረይራ የመጀመሪያው ሐዲስ ላይ ተነጋግረናል። ስማቸው ዐብዱራህማን ኢብኑ ሰኽር ይባላሉ ብለናል። ብዙ ሐዲስ በማስተላለፍ የሚታወቁ ሱሓቢ ናቸው። ቡኻሪ ላይ እንደተዘገበው ያ ረሱላላህ የሰማሁትን የመርሳት ችግር አለብኝ ብለው ለነቢዩ ችግራቸውን በነገሩ ጊዜ ጋቢህን ዘርጋ ብለዋቸው ጋቢያቸውን ዘርግተው ነቢዩ ሰላቱ ወሰላም የሆነ ነገር እንደ ማፈስ አድርገው ከዛ በኋላ ሰብስበው ብለዋቸው ከዚህ ቀን ጀምሮ ማ ነሲቱ ሸይአ አንዳችን ነገር ከሰማው በኋላ ረስቼ አላውቅም ብለዋል። ከሁሉም ሰሓቦች ይበልጥ ብዙ ሐዲስ አስተላልፈዋል ማለት ከሁሉም የበለጠ ሐዲስ ያውቃሉ ማለት አይደለም። አቡበክር ከሳቸው በላይ ያውቃሉ፣ ዑመር ከሳቸው በላይ ያውቃሉ። እነማ ሰፊ ጊዜ አግኝተው አስተምረዋል፣ አሰራጭተዋል ያወቁትን ሐዲስ። ከነዚህ ከነቢ ካስተላለፏቸው ብዙ ሐዲሶች ውስጥ በአንዱ ላይ ምን አሉ? አልኢማኑ ቢድዑን ወሰብዑነ አው ቢድዑን ወሲቱነ ሹዕባ፣ ኢማን 70 ምናምን ወይም 60 ምናምን ቅርንጫፎች አሉት አሉ። ቢድዕ ማለት ከ3 እስከ 9 ያለ ቁጥር ነው። ወይም ከ1 እስከ 10ም ያለ ቁጥር ሊሆን ይችላል። ቢድዑን ወሰብዑነ ቢድዑን ወሲቱነ 60 ምናምን 70 ምናምን ቅርንጫፎች አሉት አሉ። የተወሰኑ ዑለሞች 70 ምናምን የሚለውን ዘገባ የተሻለ ነው ብለዋል። የተወሰኑት 60 ምናምን የሚለው የተሻለ ነው ብለዋል። ሁለቱም ሰሒህ ናቸው። አንዱ ቡኻሪ ላይ ሌላኛው ሙስሊም ላይ የተዘገበ ነው። በጥቅሉ 60 ምናምን የሚለው ሁለቱም ላይ አለ ማለት እንችላለን፣ ዝቅተኛው ቁጥር ከመሆኑ አንፃር። ከፍተኛው የኢማን አካል ክፍል ላኢላሃ ኢለላህ ማለት ነው አሉ። ዝቅተኛው ደግሞ ከመንገድ ላይ ሰውን፣ እንስሳትን ሊያስቸግር እንቅፋት ሊሆን የሚችልን ነገር ማስወገድ ነው አሉ። የሐዲሱ መጨረሻ ላይ ወልሐያኡ ሹዕበቱ ሚነል ኢማን፣ ሐያ የኢማን ቅርንጫፍ ነው። إذن ኢማን በልብ በምላስ በተግባርም ጭምር ነው ማለት ነው። ኢማንን በተመለከተ የአህለ ሱና ወልጀማዓን አቂዳ የሚያስተምረን ሐዲስ ነው። አፍደሉሃ የኢማን ከኢማን ቅርንጫፎች አካሎች ውስጥ በላጩ ላኢላሃ ኢለላህ ማለት ነው አሉ። ኢማን በምላስም ነው ማለት ነው። ወአድናሃ ዝቅተኛው ኢማጠቱል አዛ ዐን ጠሪቅ ከመንገድ ላይ ቆሻሻ ማስወገድ ነው አሉ። ተግባርም የኢማን አካል ነው ማለት ነው። ኢማን ስራንም ይመለከታል። የእጅ የእግር እንቅስቃሴዎችም ኢማን ውስጥ ይካተታሉ ማለት ነው።
والحياء شعبة من الإيمان የሚለው ደግሞ ልብን የሚመለከት ሐያ ትልቅ የኢማን ቅርንጫፍ ነው፣ አካል ነው አሉ። ሐያ ከልብ ጋር የተያያዘ ከአእምሮ ጋር የተያያዘ የሆነ ነገር ማድረግ የፈለክ መጥፎ ስለሆነ እንዳታደርገው የሚከለክልህ፣ የሆነን መልካም ነገር አለማድረግ የፈለክ እንድታደርገው የሚገፋፋህ ባህሪ ሐያ ይባላል። ለመልካም ስራ የሚያነሳሳ ከመጥፎ ስራ የሚመልስ የሚያግድ ስነ ምግባር ምን ይባላል? ሐያ በመባል ይታወቃል። ስለዚህ ኢማን በምላስ ብቻ አይደለም፣ በልብስ ብቻ አይደለም፣ ከነዚህ ከሶስቱ የተዋቀረ ነው ማለት ነው። በልባችን እናምናለን፣ በምላሳችን ያመንበትን እንገልጻለን፣ እናገራለን፣ በአካላቶቻችን እንተገብራለን። የኢማን ቁንጮ ዋናው ተውሂድ ነው ማለት ነው። ቀውሉ ላኢላሃ ኢለላህ ከፍተኛው የኢማን አካል ላኢላሃ ኢለላህ ማለት ነው። ትርጉሙን ከማወቅ ጋር ሐሳቡን ከመረዳትና ከመተግበር ጋር ላኢላሃ ኢለላህ ትርጉም አለው። ላኢላሃ ኢለላህ ቅድመ ሁኔታ መስፈርት አለው። ላኢላሃ ኢለላህ ተሸካሚ ምሰሶች መሰረቶች አሉት። ላኢላሃ ኢለላህ የሚያፈርሱት ነገሮች አሉ። እነዚህን ስናውቅ ነው ላኢላሃ ኢለላህ ማለቱ የሚጠቅም። የላኢላሃ ኢለላህ መሰረቶች ሁለት ናቸው። ቤት ያለ መሰረት እንደማይቆመው ላኢላሃ ኢለላህም ያለ መሰረት አይጠቅምም። የላኢላሃ ኢለላህ መሰረቶች ወይም ሩክኖች ነፊና ኢስባት ይባላል። ነፊ ማለት ላኢላሃ ማለት አምላክ የሚባል የለም፣ ይሄ አንደኛው መሰረት ነው። ሁለተኛው ኢስባት ይባላል፣ ማጽደቅ ማጽናት ማለት ነው። ኢለላሁ አላህ እንጂ ማለት ላኢላሃ አምላክ የሚባል በጭራሽ የለም፣ አንድ የላኢላሃ ኢለላህ መሰረት ነው። ኢለላሁ አላህ ሲቀር ኢስባት ማጽናት ማጽደቅ ይባላል። አምላክነትን ከአላህ ውጪ ካሉ አካላት በሙሉ ባዶ እናደርግና ውድቅ እናደርግና ለአላህ ብቻ ይገባዋል ብለን እንመሰክራለን። ላኢላሃ ብቻ የሚለው አይጠቅምም። ኢለላህ ብቻ የሚለው አይጠቅምም። ሁለቱ አንድ ላይ ሲሆኑ ላኢላሃ ኢለላህ። ይሄ ቁርአን ላይ ሐዲስ ላይ ደሊሎች አሉት። በዚህ መልኩ መረዳት መተግበር ማመን እንዳለብን የሚያሳይ ማለት ነው። የላኢላሃ ኢለላህ ትርጉም ከአላህ በስተቀር በእውነት የሚመለክ አምላክ የለም። ከአላህ በስተቀር በእውነት የሚመለክ ወይም መመለክ የሚገባው እውነተኛ አምላክ የለም ማለት ነው። የውሸት ሞልቷል። በሺዎች የሚቆጠር ነው ያለው። የላኢላሃ ኢለላህ ቅድመ ሁኔታ ወይም መስፈርት የሚባሉት ትርጉሟን ማወቅ፣ ላኢላሃ ኢለላህ የሚያዘውን መታዘዝ፣ ላኢላሃ ኢለላህ እውነት ነው ብሎ ማመን፣ እርግጠኛ መሆን ኢላ ገይሪ ዛሊክ 8 7 የሚደርሱ የላኢላሃ ኢለላህ መስፈርቶች አሉ። የውዱእ መስፈርትን የሶላት መስፈርትን ካልጠበቀን ውዱእ ሶላቱ እንደማይጠቅመው ሁሉ የላኢላሃ ኢለላህ መስፈርትን ካላወቀን ሊጠቅመን አይችልም። ላኢላሃ ኢለላህን የሚያፈርሱ ነገሮች ደግሞ አሉ። ነዋቂድ አልኢስላም ይባላል። እስልምናን የሚያፈርሱ ነገሮች፣ ውዱእ የሚያፈርስ ነገር እንዳለ ሁሉ እስልምና የሚያፈርስ ነገር አለ ማለት። በፈረሰ ውዱእ ሳይኖር መስገድ እንደማይቻለው ሁሉ ያለ ውዱእ ብትሰግድ እንደማይጠቅመው ሁሉ የላኢላሃ ኢለላህን ላኢላሃ ኢለላህ የሚያፈርሱ ነገሮችን ካላወቀን ላኢላሃ ኢለላህ ብቻ ማለቱ ጥቅም አይኖርም። ውዱእ ካረከ በኋላ እስክትሰግድ ትጠነቀቃለህ፣ ውዱእ እንዳይፈታ። ላኢላሃ ኢለላህ ካለም በኋላም ላኢላሃ ኢለላህን እንዳናጣ መጠንቀቅ አለብን። ከእስልምና ከላኢላሃ ኢለላህ የተሻለ እምነት አለ ብሎ ማመን፣ የረሱልን ሰለላሁ ዐለይሂ ወሰለም ዲን መናቅና በዲናቸው በሸሪዓ ማሾፍ መሰል የሆኑ ወደ 10 የሚደርሱ በጥቅሉ ወደ 400 የሚደርሱ ነገር ግን ተጨምቀው ተጨምቀው ሁሉንም ያካትታሉ የተባሉ 10 እስልምናን የሚያፈርሱ ነገሮች አሉ። በዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም እስላም ሹዐብ ቅርንጫፎች እንዳሉት ነግረውናል። 70 ምናምን 60 ምናምን ይደርሳሉ ተብለዋል። ማን ናቸው እነዚህ 70 60 ምናምን የእስላም አካል የሚባሉት? ከፍተኛውና ዝቅተኛውን ነግረውን መሀል ላይ ያለውን አልነገሩንም። አዕላሃ ቀውሉ ላ ኢላሃ ኢለላህ ከፍተኛው የኢማን ቅርንጫፍ አካል ላኢላሃ ኢለላህ ማለት፣ ዝቅተኛው ከመንገድ ላይ ቆሻሻን ማስወገድ ነው፣ እንቅፋትን ማስወገድ ነው አሉ። መሀል ላይ ያለውን አልነገሩንም። ላኢላሃ ኢለላህን አንድ ብንል ከመንገድ ላይ ቆሻሻ ማስወገድን እንቅፋት ማስወገድን 79 ወይም 69 ብንል መሀል ላይ ያሉት የት አሉ? 2 እስከ 78 የት አሉ? አልተነገርም። ነገር ግን የሐዲስ የፊቅህ አዋቂዎች ጽፈዋል። ኢማሙ አልበይሀቂ፣ ኢማም አቡ ዓብድላህ አልሐሊሚ ሹዐቡል ኢማን ብለው ክታብ ጽፈዋል።
ወደ 9 ሙጀለድ ይደርሳል የኢማሙ አልበይሀቂ። ከሳቸው በፊትም አቡ ዓብድላህ አልሐሊሚ እንደዚሁ ጽፈዋል። የኢማን ቅርንጫፎች፣ የኢማን አካሎች ብለው በምላስ የሚባሉ፣ በልብ የሚታመኑ፣ በአካል የሚተገበሩ፣ አላህና መልእክተኛው የፈቀዷቸው የደነገጓቸው ዒባዳዎችን ዘርዝረዋል። በጥቅሉ የኢማን ቅርንጫፎች ማለት ወደ አላህ የሚያቃርቡ የመልካም ስራ አይነቶች ማለት ነው። ሹዕቡል ኢማን የኢማን ቅርንጫፎች፣ የኢማን አካሎች ማለት ማንኛውም ቁርአንና ሐዲስ ላይ የተነገረ የኢማን አካል ቅርንጫፍ ማለት ነው። ወከዛሊክ አልኢማም ኢብኑ ሒባን ረሒመሁላህ ተዓላ ሐዲስ ላይ ብዙ ጥናት አረኩኝ 69ኙን 79ኙን ለማግኘት፣ ነገር ግን ሐዲስ ላይ ብቻ የተነገረው አይደለም ይሄን ቁጥር የሚሞላው፣ ወደ ቁርአን ተሸጋግሬ ቁርአንና ሐዲስን አጥንቼ አገኘኋቸው ሁሉንም ብለዋል። በዚህ ሐዲስ ላይ የተነገሩት ዋና ዋናዎችን ለማለት ነው። በጥቅሉ ማንኛውም ቁርአን ወይም ሐዲስ ላይ የተነገረ አላህ የሚወደው መልካም ስራ ምን ይባላል? ሹዐብ አልኢማን ይባላል። የኢማን አካል፣ የኢማን ቅርንጫፍ ማለት ነው። ዝምድና መቀጠል የኢማን አካል ነው። ሶላትን በወቅቱ መስገድ የኢማን አካል ነው። ዚክር ማብዛት የኢማን አካል ነው። ቁርአን መቅራት የኢማን አካል ነው። والحياء شعبة من الإيمان አሉ። ሐያ የኢማን አካል ነው፣ ቅርንጫፍ ነው አሉ። ተፈጥሯዊ ባህሪ ነው በመሰረቱ ሐያ፣ ተፈጥሯዊ ባህሪ ነው በመሰረቱ ሐያ። በተፈጥሮ አይናፋር የሆነ ሰው አለ። ነገር ግን አጠቃቀሙን ከቻሉበት ምን ይሆናል? ኢማን ይሆናል ማለት ነው። ሙስሊም ያልሆነ ሐያ ያለው ሰው ታያለህ፣ በጣም የሚያፍር ሰውን ቀና ብሎ ማይ። ይሄ ብቻ ሙእሚን ያስብለዋል ጀነት ያስገባል ማለት አይደለም። አጠቃቀሙን ከቻሉበት ሸሪዓ በሚያዘው በሚፈቅደው መልኩ ከተጠቀሙት አይናፋርነት ሐያ ተፈጥሯዊ ጉዳይ ከመሆኑ ጋር የልብ ስራ ከመሆኑ ጋር ኢማን ይባላል፣ ጀነት ያስገባል ማለት ነው። ሐያ ሁለት አይነት ነው። መብትን እንዳታገኝ ግዴታን እንዳትወጣ የሚያደርግ ሐያ አለ። ይሄ የተወገዘ ነው። ይሄን ሳያስከትል መብትን እንድታጣ ግዴታን እንድትተው ወንጀል ላይ እንድትወድቅ ወንጀልን እንድትዳፈር ግዴታን እንድትተው የማያደርግ ሐያ በሙሉ ተወዳጅና ተፈላጊ ነው። አልሐያኡ ኸይሩን ኩሉሁ የሚለውን በዚህ ነው የሚፈሰረው። ሐያ ሁሉም የሚመሰገን ነው ጥሩ ነው የሚባለውም በዚህ ነው። ወንጀል ውስጥ እስካላስገባ ግዴታን እስካላስተወህ ድረስ። ሐያ ይዟቸው ወንጀል የሚሰሩ ሰዎች አሉ። ጓደኛቸው የሆነ ቦታ እንሄድ ይላቸዋል። እኔ አይናፋር ስለሆንኩኝ ወንድሜን አይ ማለት ስለሚከብደኝ እሄዳለሁ የሚሉ። በተቃራኒው ደግሞ ሐቅን ከመናገር ግዴታን ከመወጣት ሐያ የሚከለክላቸው ሰዎች እስቲ ፋቲሓ ቅራ ላስተካክልልህ ብትለው አልችልም የሚልህ እንደ ቅቤ የሚቀልጣል። አይናፋርነት የሚጠቅምህን ነገር የሚያሳጣ መሆን የለበትም። በቦታው በአግባቡ ስትጠቀመው ነው አይናፋርነት ሐያ የኢማን አካል የሚሆነው። وكذلك ሐዲሱ ላይ وأدناها إماطة الأذى عن الطريق አሉ። ከመንገድ ላይ ቆሻሻን ማስወገድ የኢማን አካል አደረጉት። እስላም ስልጣኔ ነው። አሁን ላይ አካባቢን ማጽዳት፣ መንገድን ማጽዳት፣ ቄን ማጽዳት ይሉሃል። የስልጣኔ ምልክት ነው ይሉሃል። ከዚህ የስልጣኔ ምልክታቸው ዘመቻቸው በፊት እስላም አስቀምጦታል። إماطة الأذى عن الطريق ከመንገድ ላይ ቆሻሻን ማስወገድ የኢማን አካል ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም። መንገድ ላይ ሰውን የሚያስቸግርን ዛፍ ቆርጦ ያስወገደን ሰው አላህ ጀነት እንዳስገባ ነብይ ነግረውናል። መንገድ ላይ ሰዎችን ያስቸግር የነበረን ዛፍ ቆርጦ በማስወገዱ አላህ ጀነት ያስገባው ሰው እንዳለ ነብይ ነግረውናል። እንቅፋት ብታስወግድ፣ የሙዝ ልጣጭን ብታስወግድ፣ ገደሎችን ጉድጓዶችን ብትደፍን አጅር ታገኛለህ። ይሄ በሁለት መልኩ ነው የሚሆነው። አንደኛ አንተ መንገድ ላይ ሰዎችን አዛ የሚያደርግን ነገር ከማድረግ መታቀብህ የኢማን አካል ነው። ተደርጎ ካገኘህ ማስወገድህም የኢማን አካል ነው። ሁለቱንም ነው የሚመለከተው። በተቻለ ያክል ሰውን፣ እንስሳትን መንገድ ላይ ሊያደናቅፍ፣ ሊጥል፣ አዳ ሊያደርግ የሚችል ነገር ከማድረግ ታቀብ። እንቅፋት የሚሆን ነገር አትጣል፣ የሙዝ ልጣጭ አትጣል፣ ሌሎችም አደጋ ሊያደርሱ የሚችሉ ነገሮችን መንገድ ላይ አትጣል። ይሄ ዋጅብና ግዴታ ነው። ከዚህ ከፍ ያሉ ሰዎች የሚያደርጉት መንገድ ላይ እንቅፋት ሊሆን የሚችል ነገር ባዩ ቁጥር የሚያስወግዱ ሰዎች፣ ይሄ ከፍተኛው ኢማኑ ሙሉ የሆነ ረሒም የሆነ ሰው የሚያደርገው ተግባር ነው። الحديث الثامن ስምንተኛው ሐዲስ وعنه رضي الله عنه ከአቡ ሁረይራ እንደዚሁ እንደተላለፈው قال أن النبي صلى الله عليه وسلم የአላህ መልእክተኛ قال አሉ لا يزني الزاني ዝሙተኛ ዝሙት አይሰራም حين يزني ዝሙት በሚሰራበት ጊዜ وهو مؤمن ሙእሚን ሆኖ ኢማን ያለው ሆኖ ዝሙት አይሰራም። ዝሙት የሚሰራው ኢማኑ ከሱ ርቆ ነው። ولا يسرق حين يسرق፣ እንደዚሁ ሌባም በሚሰርቅበት ጊዜ አይሰርቅም። وهو مؤمن ሙእሚን ሆኖ። ولا يسرق አይሰርቅም፣ حين يسرق وهو مؤمن ሙእሚን ሆኖ ሳለ አይሰርቅም። ولا يشرب الخمر حين يشربها وهو مؤمن ኸምርን በሚጠጣበት ጊዜም አይጠጣም ሙእሚን ሆኖ። والتوبة معروضة بعد፣ በሁሉም ሁኔታ ላይ ተውበት በሩ ክፍት ነው፣ እድሉ ለሁሉም የተሰጠ ነው አሉ። رواه البخاري ومسلم፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው አሉ። ትናንት እንደተጠቀሰው ከወንጀል በራቅን ቁጥር ኢማናችን ሙሉ ይሆናል። ወንጀል በተዳፈረን ቁጥር ኢማናችን ይሸረሸራል፣ ይጎድላል። ስለዚህ ወንጀሎች ሲበዙ ኢማናችንን ይቦረብሩታል። ተቦርብሮ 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 የሆነ ሰዓት ላይ አቅም አጥቶ ይወድቃል ማለት ነው። ከወንጀል ከራቀን ግን ኢማናችን እያደገ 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 ይሄዳል፣ ጋራ ያክላል። ወንጀል ስንሰራ ግን መንምኖ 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 ብናኝ ያክላል። ይሄን የሚያሳይ ሐዲስ ነው እዚህ ያለው። የተለያዩ ወንጀሎች ኢማን እንደሚያሳጡ የሚነግር ሐዲስ ነው። لا يزني الزاني حين يزني وهو مؤمن፣ ዝሙተኛ ዝሙት አይሰራም ሙእሚን ሆኖ አሉ። ዝሙት ጸያፍ ተግባር ነው። ከሸሪዓ በፊት አቅሉ እንኳ ማይደግፈው ማይቀበለው ነው። መልከስከስ ነው፣ መነጀስ ነው። የሰዎችን ክብር ዘር ማጥፋት ነው፣ መቀላቀል ነው፣ መበረዝ ነው። ትክክለኛ የአላህ ባሮች ዝሙትን አይዳፈሩም። አላህ ዒባዱ አራሕማን ባህሪያቸውን ሲነግረን አልፉርቃን ላይ ወላ የዝኑን ብሏል። የአላህ ትክክለኛ ባሮች እሳትን ይፈራሉ። አላህ ሆይ ከእሳት ጠብቀኝ ይላሉ። ሲሄዱ ቀስ ብለው ይራመዳሉ፣ ዱዓ ያደርጋሉ፣ በውሸት አይመሰክሩም፣ የሰው ነፍስ አያጠፉም እያለ ባህሪያቸውን እየነገረን አፍራሽ ባህሪ እነሱ ዘንድ እንደሌለ ሲነግረን ወላ የዝኑን ኢማንን የሚያፈርስ ስራ አይሰሩም፣ ዝሙት አይሰሩም ማለት ወላ የዝኑና። ሌላኛው የቁርአን አንቀጽ ላይ ደግሞ አላህ ሲመክረን ወላ ተቅረቡ ዚና ዝሙትን አትቅረቡ ብሏል። ዝሙትን አትቅረቡ ብሎ አስቀድሞ ከልክሎናል። አትቅረቡ ማለት ለዝሙት ሰበብ የሚሆኑ ነገሮችን ራቁ ማለት ነው። ከተቃራኒ ጾታ ጋር አትቀራረብ፣ ከአጅነቢ ሴት ጋር ተቃራኒ ጾታን ፍጥጥ ብለህ አትይ፣ ከተቃራኒ ጾታ ጋር አትጻጻፍ፣ አትቀላለድ፣ እህቴ ናት ምን ችግር አለው እያልክ የሸይጣንን መንገድ አትከተል ማለት ነው። ወላ ተተቢዑ ኹጡዋቲ አሸይጣን የሸይጣንን እርምጃዎችን አትከተሉ ነው የሚለው። የሸይጣን እርምጃ የተከተለ ሸይጣን ያጠመዋል። ከሸይጣን እርምጃዎች መሃል አንዱ እህቴ ናት፣ ጓደኛዬ ናት፣ አብረን የተማርነው በሚል መልካም ንያ ሴትን አትቅረብ ማለት ነው። ከቀረብክ እህትነቱን ያስረሳሃል። ሰላማዊውን ጨዋታ ሸይጣናዊ ጨዋታ ያደርገዋል። በተለይ አሁን social media በሩን በከፈተበት ዘመን ላይ ከፍተኛ ጥንቃቄ ያስፈልጋል። ሸይጣን የላካት መታ hi ትልሃለች፣ ወይም አንተ ሸይጣን ልኮ hi ትላታል። Hi የሚል ሰላምታ የለም ሲጀምር። እነዚያ ሰላም ያጡ ናቸው የፈጠሩት። የሙስሊም ሰላምታው ምንድን ነው? ሰላም አለይኩም። እርግጠኛ ነኝ ሰላም አለይኩም ብሎ ጀምሮ ብዙ ጊዜ የሸይጣንን ሰላምታ አያስከትልም፣ ይከለክለዋል። ስለዚህ ይሄን ጥሶ በሌላ ነው የሚገባው፣ በህጋዊ በር አይገባም። ስለዚህ hi ላለህ ሰው ምን በለው? ሎ በለው። Hi ን የጻፈበት spelling ምንም ይሁን ምን ማለት ነው? በሩን መዝጋት ምኑ ጋ ነው? لا تتبع خطوات الشيطان የሸይጣንን ኹጥዋ አትከተል ማለት የቱ ጋ ነው? Hi ያለህን ሰው ሎ ብለህ መውጣት። መልስ ከሰጠህ አንደኛ እርምጃ፣ ሁለተኛ እርምጃ ላይ ይሄዳል ማለት ነው። ለዚህ ነው نظرة ابتسامة فموعد فلقاء ያሉት። በአንዴ ሰው ዝሙት ላይ አይወድቅ። መታየት፣ መጠቃቀስ፣ ፈገግ መባባል፣ መቀጣጠር ሐራም ላይ መውደቅ ነው። በአንዴ ትልቁ ጸያፉ የሸይጣን ስራ ላይ ሰው አይወድቅም በቀላሉ። ይህ እንዳይመጣ لا تتبعوا خطوات الشيطان የሸይጣንን ምክር የሸይጣንን እርምጃ አትከተሉ ተብለናል። ዝሙት ደረጃው አንድ አይደለም። የምላስ ዝሙት አለ፣ የእጅ ዝሙት አለ፣ የአይን ዝሙት አለ፣ የጆሮ ዝሙት አለ፣ የእግር ዝሙት አለ። የሚታወቀው ዝሙት ኋላ ላይ ነው ሊፈጠር የሚችል። كتب على ابن آدم حظه من الزنا لا محالة مدرك ذلك ተብሎ የሰው ልጅ ላይ የዝሙት ድርሻ ተጽፎበታል፣ አይቀርም ያገኘዋል። هذا حديث مخيف جدا የሚያስፈራ ሐዲስ።
የዝሙት ድርሻ ተጽፏል። የሰው ልጅ በቂ ጥንቃቄ አድርገህ ከዚህ ካልሸሸህ በስተቀር አይቀርም። لا محالة مدرك ذلك። እንዴት ካልክ አይን ዝሙት ይሰራል። የአይን ዝሙቱ ማየት ነው። ምላስ ዝሙት ይሰራል፣ ዝሙቱ መናገር ነው። እጅ ዝሙት ይሰራል፣ ዝሙቱ መዳበስ ነው፣ መንካት ነው፣ መጻፍ ነው። እግር ዝሙት ይሰራል፣ መሄድ ነው። የዚህን ሙሲባ ልንፈራ ይገባናል፣ ልንጠነቀቅ ይገባናል። لذا ነቢዩ ሰላቱ ወሰላም ኢማኑ ሙሉ የሆነ ሰው ዝሙት እንደማይሰራ እየነገሩን ነው። لا يزني الزاني حين يزني وهو مؤمن። ይህ በትልቁ ዝሙት ብቻም ልንገድበው አይገባም። ኢማን ያለው ሰው ኢማኑ ከሱ ጋር ሆኖ ከአጅነቢ ከጾታ ከተቃራኒ ጾታ ጋር ስሜት የሚቀሰቅስ ጽሁፍ አይጻጻፍም ማለት ነው። ኢማን ያለው ሆኖ ኢማን ቢኖረው ይሄን አያደርግም። خلاص እጁን ይሰበስባል። ኢማን ያለው እጁን ልቡ ላይ ኢማን ያለ ሆኖ ወደ ማትፈቀድለት ሴት አይልክም። እግሩን ወደ ማይፈቀድለት ቦታ አይወስድም። አላህን ይፈራል። ኢማኑ ይከለክለዋል። ኢማን ገመድ ነው፣ ከመጥፎ ነገር የሚያስር የሚከለክል፣ ወደ ኸይር ነገር የሚጎትት የጀነት ክፍያ ነው፣ የጀነት ዋጋ ነው። እዚህ ዱንያ ላይ ከቆሻሻ ነገሮች ጠብቆን ከኖረን ነው ንጹሐን ጀነት ምንገባው። እዚህ ግን ኢማኑ ከቆሻሻ ነገር ያልከለከለው ሰው ጀነት ሊገባ አይችልም። ንጹሖች እንጂ ጀነት አይገቡም ተብሏል። ሰላሙን ዐለይኩም ጢብቱም፣ ሰላም ለእናንተ ይሁን፣ እናንተ ንጹሖች ናችሁ የጠራችሁ ናችሁ ይባላል። በዝሙት በኸምር በተለያዩ ወንጀሎች የቆሸሸ ጀነት አይገባም። የገባም እንደሆነ በሳት ጠርቶ ነው የሚገባው። ኢለም የተገመድሁ ረቡሁ ቢዋሲዕ ረሕመቲሂ። ዝሙት ሲሰራ ኢማኑ ከሱ ጋር አይሆንም ተብሏል። ምን ማለት ነው? አቡ ሁረይራ ሐዲሱን ያስተላለፉት ሰው ፈስረውታል። ዝሙት ሲሰራ ኢማኑ ከልቡ ይወጣላል። ከዛ ከላዩ ላይ ያንዣበበ እየተንሳፈፈ ይቆያል። ከተወበተ፣ ከተጸጸተ፣ ከደነገጠ፣ ለምን አረኩኝ ብሎ ራሱን ከወቀሰ፣ ባህሪውን ከዛ በኋላ ካስተካከለ ኢማኑ ተመልሶ ወደ ልቡ ይገባል። ስርቆቱም ላይ ኸምር መጠጣቱም ላይ ይሄን ነው የምንለው። አንድ ብር ልሰርቅ አይገባም። አንድ ሳንቲም ልሰርቅ አይገባም። ስርቆት በድብቅ ሰዎች በስርዓቱ ያስቀመጡትን ነገር አንስቶ መውሰድ ማለት ነው። ከአባትህም ቢሆን ከወንድምህም ቢሆን ክልክል ነው። اللهم إلا ከኢቃመተል ሐድ አንጻር የሌባን እርምጃ ከመውሰድ አንጻር ከቤተሰብ የሰረቀ ሹብሃ ስለሚኖረው የሚል ራሱን የቻለ የፊቅህ አስተያየት አለ። ነገር ግን ከሐራምነት አንጻር ከወንጀልነት አንጻር ያልተሰጠህን ያንተ ያልሆነን ያልተፈቀደልህን በድብቅ መውሰድ ስርቆት ነው። እርሳሱ እንኳ ቢሆን ወለው ቀዲበን ሚን አራክ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የመፋቂያ ስባሪ እንኳ ቢሆን የሰው ንብረት ያለ ፈቃዱ አይቻልም ብሏል። የወሰድክ እንደሆነ አኺራ ላይ ከሶላትህ ከጾምህ ነው የምትከፍለው። ከሌለህ ደግሞ በሱ ወንጀል ተይዘህ እሳት ነው የምትገባው። ለዚህ ነው ወርቅ ብር በሌለበት ቀን ከመወቀስ በፊት እዚሁ ራሳችሁን አጥሩ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሰረከውን መልስ፣ ይቅርታ ጠይቅ። ሙእምን አይሰርቅም። ሙእምን ዝሙት አይሰራም። ወላ የስሪቁ ሒነ የስሪቁ ወሁወ ሙእሚን። እስልምና ሌብነት ላይ የሚያስተምር የቅጣት ህግን አስቀምጧል። የሰረቀ እጁ ይቆረጣል። ድጋሚ ከሰረቀ ሌላኛው ይቆረጣል። እግሮቹም ይቆረጣል። የተወሰኑ ዑለሞች አንድ እጅ አንድ እግሩ ተቆርጦ ከዛ በኋላ ከሰረቀ እስር ቤት ይቀመጣል። የሚበላበት፣ የሚጠጣበት፣ የሚጸዳዳበት እጅ አናሳጣውም ያሉ አሉ። አይሆንም፣ ሁሉም መቆረጥ አለበት የሚል አቋም ያላቸው ዑለሞች አሉ። እጅ መቆረጡ ቁርአን ላይ ተነግሯል። ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ፣ ሌባ ወንድ ሌባ ሴት እጆቻቸውን ቆረጧቸው ብሏል። ይሄን አተገባበሩ ላይ ነው ኺላፍ ያለው። ቀኝ እጅ ግራ እግሩ ይቆረጣል። አንዴ ሲሰርቅ እጁ ከዚህ ጋር ይቆረጣል፣ ከአንጓ መተጣጠፊያው። ድጋሚ ከሰረቀ እግሩ ይቆረጣል። አሁንም ከሰረቀ አንደኛው እጁ በተቃራኒ፣ ድጋሚ ከሰረቀ ሌላኛው እግሩ፣ ያለ እጅ ያለ እግር ይቆያል ማለት ነው። አስቸጋሪ ስለሆነ የጥፋት መሳሪያዎቹን ለመንጠቅ ማለት ነው። አይ አንድ እጅ አንድ እግሩ ከተቆረጠ በኋላ በተቃራኒ ከተቆረጠ በኋላ በስር ነው መቀጣት ያለበት። የሚበላበትን፣ የሚጸዳዳበትን፣ የሚራመድበትን ልናሳጣው አይገባም የሚል አቋም ያላቸው። ዞሮ ግን ሌባ እጁ ይቆረጣል። ይሄ የሸሪዓ ህግ ነው። አንድ መንደር ላይ የሰረቀ የሚያስቸግር ሌባ በይፋ እጁ ቢቆረጥ ከዛ በኋላ ሌባ አይገኝም ነው።
የእስላም ህግጋት ለዚህ ነው ሙሉ ናቸው ምንለው፣ ምክንያታዊ ናቸው ምንለው። ዝሙትም ላይ ይሄ ነው የሚባለው። አግብቶ ዝሙት የሰራ ተወግሮ ይገደላል። ሳያገባ ዝሙት የሰራ ሜዳ ላይ ሰዎች ሁሉ ተሰብስበው ያዩት ይገረፋል። ከዛ በኋላ ለዓመት ከሀገር ይባረራል። ባይተዋርነት እንዲሰሙ፣ ሰዎች ፊት እንዲያፍር፣ ዝሙት ሰርቶ ነው ተብሎ ከፍታ ላይ ሆኖ ባይገረፍም ከሰዎች ፊት ቆሞ መታየቱ ለሱ ውድቀት ነው፣ ውርደት ነው፣ ያፍራል። ዝሙተኛ ሜዳ ላይ ወጥቶ ዝሙት አይሰራም፣ ተደብቆ ነው ዝሙት የሚሰራ። ካጋለጥከው ለሱም ለሌሎችም ትምህርት ይሆናል። ቤተሰብ ያገላል፣ ሰዎች ያርቁታል፣ ለሱ ልጃችን አንድርም ይላሉ። ለዚህ ነው ሱረቱ ኑር ላይ وليشهد عذابهما طائفة من المؤمنين ያለ። ዝሙተኛ ወንድ ዝሙተኛ ሴትን ግረፏቸው፣ አግብተው ከሆነ የሰሩት ወግራችሁ ግደሏቸው፣ ሲቀጡ የተወሰኑ ሙእሚኖች ተሰልፈው ይዩ ብሏል። ይህን የሚተገብሩ ሀገራት አሉ። ሳውዲ አረቢያ፣ ኢንዶኔዥያ ይህን ህግ ይተገብራል። ዝሙት የሰራ አግብቶ ከሆነ መስፈርቱ ከተሟላ አራት ምስክሮች ከመሰከሩ ወይም ራሱ ካመነ በድንጋይ ወግረው ይገድሉታል። ሳያገባ ከሆነ ዝሙት የሰራው ይገረፋል። ለአንድ ዓመት ከሀገር ይባረራል። ማባረሩ ማይጠቅም ከሆነ ወይም ማይቻል ከሆነ ወይም ሴት ከሆነች ለዓመት እንዲታሰር ይደረጋል። ሌሎች ጥፋቶች ላይ ዝሙተኛ ሌሎች ጥፋቶች ላይ ቅጣቱ ውስን ነው። የሆነ የሰውነት አካል ላይም ነው የሚያርፈው። ዝሙተኛ ግን ሙሉ ሰውነቱ ነው የሚወገረው ወይም የሚገረፈው። ለምንድን ነው ያልክ እንደሆነ ዝሙት የሰራው በሙሉ ሰውነቱ ስለሆነ የሙሉ ሰውነት ጥፋት ስለሆነ ነው። እግሩ ሄዷል፣ እጁ ነክቷል፣ ጽፏል፣ አይኑ አይቷል፣ ምላሱ ተናግሯል። ስለዚህ ሙሉ የሰውነት አካሉ ወንጀል ላይ እንደተሳተፈ ሁሉ ሙሉ ሰውነቱ መቃጠል መሰቃየት ስላለበት ነው። የአኼራው ደግሞ ከባድ ነው። የአኼራው ከባድ ነው። ስለዚህ ዝሙትን፣ ስርቆትን፣ አስካሪ መጠጥን ልንርቅ ልንጠነቀቅ፣ አላህም እንዲጠብቀን ልንጠይቀው ይገባናል። اللهم إنا نعوذ بك من منكرات الأخلاق والأعمال والأهواء اللهم إنا نعوذ بك من الفواحش والمنكرات ما ظهر منها وما بطن ልንል ይገባናል። በእኛ አቅም ብቻ ከዚህ መውጣት አንችልም። በተለይ ባለንበት ጊዜ ወደዚህ ቆሻሻ ነገር የሚስቡ ነገሮች በዝተዋልና social media ው፣ ቴሌቪዥኑ፣ ዲሹ፣ ጓደኛው፣ ትምህርት ቤቱ፣ መጽሔቱ፣ መጽሐፉ፣ ድራማው፣ ፊልሙ ሁሉም ወደዚህ የሚጣሩ ሸይጣኖች ናቸው። ከዚህ በአንተ አቅም ብቻ መዳን አትችልም። የአላህ እገዛ ያስፈልጋል። በሁለተኛ ደረጃ በሩን መዘጋጋት ያስፈልጋል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አንድ ወንድ ከባዕድ ሴት ጋር ተነጥሎ እንዳይቀመጥ ያሉት። በአላህና በመጨረሻው ቀን የሚያምን ሰው ለሱ ከማትፈቀድ ሴት ጋር ተነጥሎ ተገልሎ እንዳይቀመጥ ብለዋል። በክፍል ሊሆን ይችላል፣ በመኪና ውስጥ ሊሆን ይችላል፣ በረሃ ላይ ሜዳ ላይ ሊሆን ይችላል። አጅነቢ ወንድ ከአጅነቢ ሴት ጋር ተነጥሎ መቀመጥ የለበትም። ከተቀመጠ ዝሙት ሰርቷል። ዋናው ዝሙት ቢቀር የምላስ፣ የዓይን፣ የእጅ ዝሙት አይቀር፣ የልብ ዝሙት አይቀር። وكذلك ሴት ልጅ ለብቻዋ ያለ መሕረም ሩቅ መንገድ አትሄድ የተባለው ለዚህ ነው። إياكم والدخول على النساء፣ ሴቶች ወዳሉበት እንዳትገቡ አደራ፣ ወንዶች ወዳሉበት እንዳትገቡ አደራ፣ ሴቶች በግልባጩ። ለዚህ ነው ይሄ የተባለ። ዝሙት አትስሩ ብቻ ሳይሆን አትቅረቡ የሚል መመሪያ ስላለ ከመንገዶቹ አላህ እንዲያርቀን ዱዓ ማድረግ ይጠበቅብናል። ትናንት የተማርነው ሐዲስ ላይ ምን የሚል ዱዓ አለ? اللهم إني أعوذ بك من المأثم ماذا والمغرم። ማእተም ማለት ወንጀል ማለት ነው። የወንጀል መንገዶች ማለት አላህ ሆይ ከወንጀል ባንተ እጠበቃለሁ፣ አላህ ሆይ ከወንጀል መንገዶች ባንተ እጠበቃለሁ ማለት ነው። ኢስም አንዳንዴ በዝሙት ሁሉ ተፈስሯል፣ ተነጥሎ ለብቻው። ኢስም አንዳንዴ በዝሙት ተፈስሯል። ጸያፍ፣ ቆሻሻ፣ ከባድ ወንጀል ማለት ነው። በጥቅል من المأثم ከዝሙት፣ የሰው ነፍስ ከማጥፋት፣ ኸምር ከመጠጣት ባንተ እጠበቃለሁ ማለት ነው። ኸምርም እንደዚሁ ከባድ ወንጀል ነው። ባለንበት ጊዜ ይሄንም በተለያየ ስም ሰይመው አንዳንዱ ባለማወቅ አንዳንዱ ያወቀ ተሸንፎ እንዲጠጣ እያደረገው ነው። ሙስሊም ኸምር አይጠጣ። ዱንያ ላይ ኸምር የጠጣ የአኼራን ኸምር አያገኝም። ዱንያ ላይ ኸምር የጠጣ ጀሀነም ላይ የሚሰቃዩ ሰዎች እሳት ሲቀቅላቸው ከነሱ የሚወጣው ደምና እዥ እንዲጠጣ ይደረጋል ተብሏል። እዚህ ዱንያ ላይ ኸምርን የጠጣ نعوذ بالله من ذلك። نعم الحديث التاسع ማን ነው የሚያነበው? تفضل። طيب ዘጠነኛው ሐዲስ وعنه رضي الله عنه አሁንም ከሷ عنه ማለት ከሱ ማለት እሱ ማን ነው? ከላይ ስሙ የተጠቀሰው ሰው መጨረሻ ላይ በስም የተጠቀሰው ማን ነው? አቡ ሁረይራ ነው። ይሄ ሐዲስ ላይ የታወቀ ነው። وعنه ይባላል። ከፊት የተጠቀሰው ሰሓቢ ያስተላለፈው ሐዲስ ከሆነ ስሙ አይደገምም። وعنه ብቻ ነው የሚባል። عن النبي صلى الله عليه وسلم قال ከነቢ እንዳስተላለፉት قال ነቢ አሉ لا يؤمن أحدكم ከእናንተ ውስጥ ማናችሁም አያምንም፣ ኢማኑ ሙሉ ትክክል አይሆንም حتى يحب لأخيه ለወንድሙ እስካልወደደ ድረስ፣ أو قال لجاره ወይም ለጎረቤቱ እስካልወደደ ድረስ ما يحب لنفسه ለራሱ የሚወደውን ነገር፣ ለራሱ የሚወደውን ለራሱ የሚመኘውን ለወንድሙ ለስጋ ወንድሙም ይሁን ለዲን ወንድሙ፣ أو قال لجاره አሊያ ደግሞ ለጎረቤቱ ለጓደኛው ያልወደደ ሰው አላመነም አሉ። ይሄ የእስላምን በጎነት፣ ደግነት፣ ኸይር አሳቢነት የሚያሳይ ሐዲስ። ነገር ግን لا يؤمن أحدكم حتى يحب لأخيه ما يحب لنفسه من الخير ተብሎ መገደብ አለበት። ከመልካም ነገር መባል አለበት። በሌሎች ሐዲሶች ንሱሶች መፈሰር አለበት። ለራሱ የሚወደውን መልካም ነገር መባል አለበት እንጂ ለራሱ መስረቅን ይወዳል ለወንድሙ ሌባ እንዲሆን ሰካራም እንዲሆን ያልወደደ አያምንም ማለት ፈጽሞ አይደለም። ይሄ ማንም ያውቃል። إنما من الخير መባል አለበት። ለራሱ የሚወደውን መልካም ነገር حافظ القرآن መሆን የሚወድና ይሄን ለማድረግ የሚጥር ከሆነ ለወንድሙም ይሄን መውደድ መመኘት አለበት። ለራሱ ጥሩ ቤት እንዲኖረው የሚመኝ ከሆነ ለወንድሙም መመኘት አለበት። በተቃራኒው ያደረገው እንደሆነ ወንድሙ ያለን መልካም ነገር የጠላ ወደሱ እንዲዞር የፈለገ እንደሆነ ምቀኛ ሆኗል። ምቀኝነት ደግሞ የሙእሚን ባህሪ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ወላ ተሐሰዱ እርስ በርሳችሁ አትመቃኙ ብለዋል። ምቀኝነት የአይሁድ ባህሪ ነው፣ የሸይጣን ባህሪ ነው። ለመጀመሪያ ጊዜ ኢብሊስ አደምን ተመቃኝቶ ነው ስጁድ አላደርግም ለሳቸው ያለው። ምድር ላይ መጀመሪያ የተሰራ ወንጀልም ቢኖር ምቀኝነት ነው። ቃቢል ሃቢልን ተመቅኝቶ ነው የገደለው። የሱ ሚስት ቆንጆ ሆነች ብሎ ለኔ ነው የምትገባው ብሎ። ስለዚህ ምድር ላይ መጀመሪያ የተፈጸመ ወንጀል ምንድን ነው? ምቀኝነት ነው። ሰማይ ላይ መጀመሪያ የተፈጸመ ወንጀል ምንድን ነው? ምቀኝነት ነው። ከዛ በኋላ ሸረኛ ተንኮለኛ የሚባሉ አይሁዶች ባህሪ ምቀኝነት ነው። أم يحسدون الناس على ما آتاهم من فضله። ሙስሊም ግን ከዚህ የጠራ ነው። በተቃራኒው ለራሱ የሚወደው መልካም ነገር ሁሉ ለወንድሞቹ ለጎረቤቶቹ ይወዳል እንጂ ሰዎች ጋር ያለን መልካም ነገር አይቶ ለኔ በሆነ ከነሱ በተወገደ ባጡት አይልም ማለት ነው። ስለዚህ ኢማንህ እንዲሞላ ለራስህ የምትወደው መልካም ነገር ሁሉ ለወንድምህ ውደድ፣ ለስጋ ወንድምህም ለሙስሊም ወንድምህም። ትምህርት ቤት ላይ የሚታይ ከዚህ የሚቃረን ባህሪ አለ። ፈተና ላይ እስካልሆነ ድረስ የፈተና desk ላይ እስክትቀመጥ ድረስ ለወንድምህ አንተ ጋር ያለውን እውቀት ስጠው። ጥያቄ ላይ ይሄ ነው ሊመጣ የሚችለው መልሶ እንደዚህ ነው በል፣ ችግር የለም። የሚከለከለው መቼ ነው? የፈተናው ወንበር ላይ ከተቀመጥከ በኋላ። እስከዛ ባለችው ጎበዝ ተማሪ ከሆንክ አላህ ከሰጠህ ስጥ። 100 መድፈን እንደምትፈልገው 10 ከ10 30 ከ30 ማምጣት እንደምትወደው ወንድምህን ያን እንዲያገኝ ውደድ፣ ተመኝለት። የዚህ ጥያቄ መልስ ምን ይመስልሃል በለው፣ አጥና፣ ሙዘከራ አድርግ። ይሄን ካደረግክ ኢማን አለህ ማለት ነው። ቀደም ብለህ ያጠናህ የያዝካቸው ማስታወሻዎችን ፍሬ ፍሬ ሐሳቦችን ያጠናህ ጓደኛ ሲመጣ ዘርበል ምትል ከሆነ ኢማንህ ሙሉ አይደለም ማለት ነው። ጥሩ የጥናት መንገዶችን አውቀህ አንብበህ ሊሆን ይችላል፣ በተሞክሮ አግኝተህ ሊሆን ይችላል። ለጥናት የሚረዱ ለማስታወስ የሚረዱ መንገዶችን እያወቅህ ወንድምህ ሁሌ ሲደናበር ሲደናገር አይተህ ዝም የምትል ከሆነ ጥሩ ውጤት እንዳያመጣ ምትመኝ ከሆነ ምጠላ ከሆነ ኢማን የለም ማለት ነው። በዱንያ በከስብም በዲንም በሁሉም ይሄን ነው የምንለው። ይበልጥ ግን የኢማንነት የሙእሚንነት ምልክት የሚባለው ሶፋ ለወል መስገድ እንደምትወደው ወንድምህ እንዲሰግድ ጎረቤት እንዲሰግድ መውደድህ፣ ቁርአን መሐፈዝ እንደምትወደው ለሱም ይሄን መውደድህ ነው። لأخيه أو قال لجاره አብዛኞቹ ሐዲሶች ላይ لأخيه ነው የሚለው፣ ነገር ግን የሙስሊም ዘገባ ላይ لجاره የሚልም ተጠቅሷል። ጎረቤትህ ካንተ እኩል እንዲያድግ፣ የጎረቤትህ ልጆች ጥሩ እንዲሆኑ፣ ላንተ ያለህ አይነት ጸጋ መልካም ነገር እንዲኖራቸው መመኘት የኢማን ምልክት ነው። በተቃራኒው ለሰዎች ክፉ መመኘት፣ ያላቸውን ጸጋ እንዲያጡ መመኘት የሙናፊቅነት ወይም የኢማን እጦት ምልክት ነው። الحديث العاشر اقرأوا بارك الله فيك። الحديث العاشر አስረኛው ሐዲስ عن عبد الله بن عمرو رضي الله عنهما ከዓብዱላህ ብን ዐምር አላህ መልካም ስራቸውን ወዶ ይቀበላቸውና እሳቸውም ከአባትየውም قال قال رسول الله صلى الله عليه وسلم ነቢ ብለዋል አሉ፣ أربع من كن فيه አራት ነገሮች እሱ ዘንድ ያሉበት ሰው كان منافقا خالصا የለየለት ጥርት ያለ ሙናፊቅ ይሆናል። ومن كانت فيه خلة منهن ከነዚህ ከአራት ነገሮች አንዱ ያለበት ሰው፣ አንዱ ባህሪ አንዱ መለያ ያለበት ሰው كانت فيه خلة من النفاق ከሙናፊቅነት አንድ ባህሪ አለበት ይባላል። حتى يدعها እቺን አንድ ባህሪ እስኪተዋት ድረስ፣ እስካልተዋት ድረስ አንድ የሙናፊቅነት ባህሪ ያለበት ይባላል። አራቱ ከሆነ ያለበት ደግሞ የለየለት ጥርት ያለ ሙናፊቅ ይሆናል አለ። ምንድን ናቸው እነዚህ አራት የሙናፊቅነት ባህሪዎች? አንዳችሁ ወደዚህ ነው ተነሳ፣ አንተ እዚህ ጋር ነው። እዚህ ከመሰሶ ጀርባ ያላችሁ ውጡ፣ ሶስታችሁ እዚህ ፊት ለፊት ነው። ተበታትናችሁ ቁጭ በሉ። ወንጀል እየሰራችሁ ነው፣ ተጠጋግታችሁ ቁጭ ብላችሁ። የነቢ ሐዲስ እየተቀራ መንሾካሸክ፣ ማውራት፣ መጫወት ወላሂ ወንጀል። ሱረቱል ሁጁራት መጀመሪያውን ቅሩት። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى ብላ። የነቢ ሐዲስ ሲቀራ ዝም የሚሉ ድምፅ የሚያጠፉ ልባቸው ለተቅዋ የተመቻቸ ሰዎች ናቸው። ውስጣቸው ላይ ተቅዋ ያለ ነው ማለት ነው። እስማዕ ያ ዓብደላህ፣ የነቢ ሐዲስ የተቀራ የእሱን ድምፅ የሚያሰማ የነቢ ሐዲስ እንዳይሰማ የሚያደርግሳ የዚህ ተቃራኒ ነው ማለት ነው። ወዴት ነው የምንሄደው? ምንድን ነው የምናደርገው? ከነቢ ሐዲስ የተሻለ ወሬ ምን ኖሮ ነው ሌላ ወሬ የምታወራው? ከሐዲስ የተሻለ ምን ወሬ ኖሮ ነው ሌላ ነገር የምታየው? ما دمت في بيت الله في مجلس رسول الله يجب أن تتأدب። ወንጀል ነው የምናተርፍ። አደቡን ካልጠበቀን ወንጀለኛ ነው የምንሆን። ሳቢት እብን ቀይስ እብን ሸማስ የሚባል ሶሓቢ ነበር። በተፈጥሮ ድምፁ ጮክ የሚል ነበር። ከፍተኛ ድምፅ ያለው ሰው ነው። የነቢ መጅልስ ላይ ነቢ ዘንድ ድምፃቸውን ጮክ አታድርጉ የሚለው የቁርአን አንቀጽ ሲወርድ ታመመ። ቤቱ ቁጭ ብሎ ማልቀስ ጀመር። ምክንያቱም የአንቀጹ መጨረሻ ላይ أن تحبط أعمالكم وأنتم لا تشعرون ይላል። ሳታውቁ የሰራችሁ ስራ እንዳይወድም ነቢ ዘንድ ድምፅ ጮክ አታድርጉ የሚል አንቀጽ ሲወርድ ቤቱ ቁጭ ብሎ ማልቀስ ጀመር። ነቢ አጡት፣ አስጠየቁ። ተፈልጎ ሲጠየቅ አይ እኔ ካሁን በኋላ ነቢ ጋር አልሄድም፣ በተፈጥሮ ድምፄ ጮክ ያለ ነው፣ ስራ እንዳይበላሽ እስከ ዛሬም ስጮህ በነበረው ስራ የተበላሽቶ እንዳይሆን ብሎ ያለቅሳል። ነቢ ሰለላሁ ዐለይሂ ወሰለም አይደለም አንተ ስራ አልተበላሸም፣ የልብ ችግርም የለብህም፣ እንደውም ሸሂድ ሆነህ ነው የምትሞተው ብለውታል። በተፈጥሮ እንኳ ነቢ ዘንድ ጮክ ብሎ ማውራቱ አስግቶት ቁጭ ብሎ ያለቅሳል። ነቢ ዘንድ ማውራት ጮክ ብሎ መናገር የእሳቸውን ንግግር እንዳይሰማ ማድረግ ወንጀል እንደሆነ ሁሉ ሐዲታቸው ሲቀራ ይሄን ማድረግም በአካል አጠገባቸው እንደማድረግ ነው ተብሏል። ሌላ በየጊዜው ኹጥባ እየሰማን ተፍሲር እየሰማን ዕልም እየሰማን ሐዲስ እየሰማን ማንጠቀመው ለዚህ ነው፣ የሐዲሱን ሐቁን ስላልጠበቀን ሐዲሱ ልባችን ውስጥ ገብቶ ስራውን እንዳይሰራ ስላላደረገን ነው። ገበሬ ከመዝራቱ በፊት ምን ያደርጋል? ያርሳል፣ ያለማል፣ ያመቻቻል። ሁለት ሶስት ያርሳል፣ አራት አምስት ጊዜ ሁሉ ይታረሳል እንደ እህሉ አይነት። አንዴ ታርሶም ይዘራል፣ ሁለቴ ሶስቴ ታርሶም ይዘራል። ሀበሻ ኢትዮጵያዊ ገበሬ ነው፣ የገበሬ ልጅ ነው። ሁሉም ቢያንስ በግብርና ሄደህ አይተሃል፣ አሊያ ደግሞ ተምረሃል። ለምንድን ነው ይሄ የሚደረገው? ቀድሞ ለማመቻቸት። ሜዳ ላይ የበተበተነው እህሉን አይበቅልም። ሶስቴ ታርሶ መዘራት ያለበትን እህል አንዴ አርሰህ ብትዘራው አይበቅልም። መሬቱ ከተስተካከለ በኋላ ከዘራህ ነው ከዘራኸው በላይ የምታገኝ። እኛም ቀድመን ኢማን የሚዘራበትን ልባችንን አስተካክለነው ከተቀመጠን ነው የሚበቃን። ወላሂ አንድ ሐዲስ ይበቃናል። በዚህ መስፈርት ከሆነ የምንቀመጠው፣ ዕልም የምናደምጠው፣ ሐዲስ የምንማረው ይሄን መስፈርት አሟልተን ከሆነ መሄደው ሐኪም ቤት ነው ሚለኝን መስማት አለብኝ፣ የምቀመጠው የአላህ ቤት ነው፣ ንጽህናውን መጠበቅ አለብኝ፣ አደቡን መጠበቅ አለብኝ፣ ለችግሬ መፍትሄ ፍለጋ ነው መሄደው ብለን ከሆነ ወደ መስጂድ ወደ መድረሳ የምንሄደው አንድ ሐዲስ ይበቃናል። አንድ ሐዲስ፣ አንድ የቁርአን አንቀጽ ያስተካክለናል። ይሄን መስፈርት ግን ካላሟላን ቡኻሪን፣ ሙስሊምን፣ አቡ ዳውድን፣ ነሳኢን ሌሎችንም ብንቀራ ያው ድንጋይ ላይ ውሃ ማፍሰስ አይጠቅምም። ውሃ ማፍሰስ የሚጠቅመው ምን ላይ ሲሆን ነው? አፈር ላይ ሲሆን ነው፣ ለም አፈር ላይ ሲሆን። ኢዛ አላህ አላህ ያ ኢኽዋኒ ወያ አዩሃ ሸባብ የምንማርበትን ዓላማ እንወቅ። የተፈጠርነው ለጫወታ ለዛዛታ አይደለም፣ ለቀልድ አይደለም። ፊት ለፊታችን ጀሀነም አለ፣ ፊት ለፊታችን ቀብር አለ፣ ፊት ለፊታችን ሂሳብ አለ። እድሜህን በምን አሳለፍከው? በዓይንህ ምን አየህ? በጆሮህ ምን ሰማህ? በምላስህ ምን ተናገርክ? በእግርህ ወዴት ሄድክ? ብሎ አላህ ይጠይቃል። ወቂፉሁም ኢነሁም መስኡሉን፣ አስቁሟቸው እነሱ ተጠያቂዎች ናቸው። እጠየቃለሁ ያለው በሙሉ ይፈራል። የፈተና አዳራሽ ውስጥ ስትገባ ወንበር ላይ ስትቀመጥ ያወቅከው ሁሉ ይጠፋብሃል። በተለይ ወሳኝ ፈተናዎች ሲሆኑ ትንቀጠቀጣለህ፣ ትሸበራለህ። የቅያም ቀን ከባድ ፈተና አለ። ፈተና አለብኝ የሚል አይጨማለቅም፣ እንደፈለገ አይሆንም፣ ስርዓት አልባ አይሆንም፣ አይቀብጥም። فدع الصبا فلقد عداك زمانه واجهد فعمرك مر منه الأطيب። እንደ ህፃን አትሁን፣ የህፃንነት ጊዜህን ጨርሰሃል። ታገል፣ ፊት ለፊትህ ከባድ ኬላ አለ ተብለሃል። ጥረት አድርግ፣ ራስህን ጠብቅ። በተለይ እኛ ሙስሊም ስንሆን ሙስሊም ማለት ነው በሄደበት ሁሉ ግርማ ሞገስ አለው፣ ሙስሊም አደብ አለው፣ ስርዓት አለው። ህፃን በህፃንነት እድሜው እንደ ህፃን ሲሆን ያምርበታል። ቢኮላተፍ፣ ቢወድቅ፣ ቢያጠፋ እሰይ ነው የሚባለው። ነገር ግን ከህፃንነት እድሜ ከወጣህ በኋላ እንደ ህፃን የሚያደርግህ ከሆነ ትናቃለህ፣ ትጠላለህ። የአላህ መስጂድ ላይ የአላህ ቤት ላይ ነው እንደ ህፃን የሚያደርጋቸው ሰዎች እናያለን። 20 18 ዓመታቸው ሆኖ እንደ ህፃን የሚያደርጋቸው ሰዎች እናያለን። ሊማዳ ኡሳማ ኢብኑ ዘይድ በ18 ዓመታቸው ነው አቡበክርን፣ ዑመርን፣ ሌሎች ትልልቅ ሰሓቦችን ያካተተ ሰራዊት መሪ ሆነው የተመረጡት በ18 ዓመታቸው። ዛሬ የ18 ዓመት ልጅ ነው እያስቸገረን ያለ። የ17 ዓመት የ20 ዓመት ልጅ ነው እንደ ህፃን እያደረገው እያስቸገረ ያለ። አቡበክር ስዲቅ ነቢ ከሞቱ በኋላ ተሾሙ፣ ኸሊፋ መንግስት ሆኑ አይደል? መንግስቱ ሀገሩን ለቆ መውጣት የለበትም፣ አስቸጋሪ ሊሆን ይችላል። መሪ ከተመደበ የጦር መሪው ነው ተዋጊዎቹን ይዞ መሄድ ያለበትና አቡበክር ስዲቅ ትፈቅድልኛለህ መዲና ልቅር ብለው ነው ኡሳማን ያስፈቀዱት። የ18 ዓመቱን ወጣት ማለት ነው። አቡበክርን፣ ዑመርን፣ ዑስማንን መሪ ተደርጎ ተሾሟል በ18 ዓመቱ። ዛሬ የ18 ዓመቱ ጎረምሳ መስጂድ ይበጠብጣል። የነቢ ሐዲስ ለምን አይቀይርም? የአላህ ቃል ቁርአን ለምን አይቀይርም? ከጨዋታ ምን ይገኛል? ላሸይ። በል ጨዋታ አንዳንዴ ወንጀል ይሆናል። የነቢ መድረክ ላይ የቁርአን መድረክ ላይ የምትጫወት ከሆነ ጨዋታ ወንጀል ይሆናል። ኃላፊነት አለብን፣ ትልቅ ኃላፊነት። እዚህ ፊት ለፊት የማያችሁ በሙሉ የኃላፊነት እድሜ ላይ የደረሳችሁ ናቸው። እገሌ ሲቀር ምለውም የለም። ነገር ግን ምንም አይነት ኃላፊነት የሌለበት አይነት ስሜት የሚሰማው ወጣት ነው በብዛት ማየው። ማለዳ 9 ሰዓት ላይ 8 ሰዓት ላይ ተነስቶ ቤተክርስቲያን የሚሄድ ወጣት እያየህ፣ ስፖርት ቤት የሚሄድ ወጣት እያየህ፣ ወንድሙን አባቱን ለማገዝ መሄድ እያየህ፣ ሊለምን የሚወጣ እያየህ ነው፣ ሊሸከም የሚወጣ እያየህ ነው። ዓላማ አለው ማለት ያንተ ዓላማ ምንድን ነው? መረበሽ፣ መሳቅ፣ መጫወት። አላህ ለዚህ አስውቦ ሙሉ አድርጎ አልፈጠረህም። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ። የሰው ልጅ ልቅ ተደርጎ ሊተው ይፈልጋል እንዴ? ለጫወታ ለዛዛት የፈጠርነው ይመስላል እንዴ? አላህ አይደለም። አይን ሐቅ አለበት፣ መላስ ሐቅ አለበት፣ እጅህ እግርህ ሐቅ አለበት፣ ልብህ ሐቅ አለበት። ሁሉም የሰውነት አካላቶችህ ካንተ ዘካ ሊወጣላቸው ይገባል። ከወንጀል ልጠብቃቸው ይገባል። ሌላ ይሄ አቅላችንን ልናጸዳው ይገባናል። አእምሯችን ልባችን ልናጸዳው ይገባናል። እኔ ማን ነኝ? እኔ ምንድን ነኝ? ከየት ወዴት ነው የምሄደው? በል ራስን ጠይቅ። ሰው ነኝ። የተፈጠርኩት ከአፈር ከጭቃ ነው። ከጊዜ በኋላ ወደ አፈር ወደ ጭቃ እመለሳለሁ። ላ መሐል የማይቀር ወጣት አይሞተም የሚል ቁርአን ቀርታችሁ ወጣት አይሞተም የሚል ሐዲስ አንብበሃል? የለም። በል ኩሉ ነፍሲን ዛኢቀቱ አልመውት የሚል ነው። እያንዳንዷ ነፍስ ሞትን ትቀምሳለች። ታናሽ ወንድም አይሞትም። እናት የወለደችው ጨቅላ ልጅ በ3 ሳምንት አይሞትም፣ በወር አይሞትም። ከአንተ በኋላ የተወለደ አልሞተም። አንተ ቤት ላይ፣ ጎረቤትህ ላይ፣ አካባቢያችሁ ላይ ትሞታለህ። ከሞትክ በኋላ ቀብር ትገባለህ። ቀብር ስትገባ ትሰራው የነበረው ስራ በሙሉ ፊት ለፊትህ ታየዋለህ። በደሉን፣ ግፉን፣ መጨማለቁን፣ ሰው ማስቸገሩን፣ የመስጅድ ክብር መንካቱን፣ የወላጆች ቀልብ መስበሩን፣ አላህ የከለከለውን ማድረጉን ሁሉንም ታየዋለህ። ያኔ ወጥቼ አመልጣለሁ ሸሻለሁ ማለት አትችልም። አፈር ተደፍቶብሃል ላይ ብዙ ሰዎች 50 60 70 ሰዎች ተባብረው አንድ ሰዓት ገደማ ወስደው እንዳትወጣ አድርገውሃል። አትወጣም። እንዳትወጣ ሳይሆን አውሬ እንዳይበላህ ነው ያደረጉህ። ነገር ግን የሰራኸው ስራ አውሬ ሆኖ ከስር ይበላሃል። ዱንያ ላይ እላይ ስትኖር አውሬ ከነበርክ ማለት አንድ ሰከንድ አንድ ደቂቃ ብቻ ቆም ብለህ ማሰብ ይበቃል። ወዴት ነው የሄድኩ ያለሁት? ምንድን ነው ያደረግክ ያለሁት? ይሄ ጠፍቶ ነው ዛሬ ነገሮች የተበላሹ ያሉት። እኔ ሞታለሁ የትኛውም ሰዓት ላይ ስሞት ደግሞ እቀበራለሁ። ስቀበር ደግሞ ደራሽ በሌለበት አጋዥ በሌለበት በስራዬ እያዛለሁ ካልክ ወላሂ ትስተካከላለህ። ለዚህ ነው ከፋ ቢልመውቲ ዋዒዛ የተባለ ለመካሪነት ሞት ይበቃል የተባለ። ሞት ያልመከረው ምንም አይመክርም። ሞት ያልመከረው ምንም አይመክርም። እሞታለሁ ያለ ሰው አይዋሽም፣ አይሰርቅም፣ ሰው አይደበድብም፣ አይጨማለቅም፣ ስርዓት አይለቅም። አልሞትም ያለ ወይም ሞትን መኖር ሲበቃኝ ከ70 ከ80 ዓመት በኋላ ነው ማስተናግደው ያለ ሰው ነው እንደፈለገ የሚሆነውና ወንድም ይሄ አላህን ፍራ፣ አደብ ይኖርህ፣ አትታለል።
ጤንነትህን ነገ ልታጣው ትችላለህ። አካልህን ነገ ልታጣው ትችላለህ። ከሁሉም በላይ አንተ ዘንድ ያለ ሀብት ህይወት ነው። ህይወት ያለው በአላህ እጅ ነው። إذا جاء أجلهم لا يستأخرون ساعة ولا يستقدمون። ክፋቱ ለራሳችን፣ ሸሩ ለራሳችን፣ ተንኮሉ ለራሳችን፣ ማንንም አይጎዳም። በዋነኝነት የሚጎዳው እኛን። ኢዛ ደግ ወጣት ሁኑ፣ መልካም ጥሩ ሷሊሕ ወጣት ሁኑ። ወደዚህ የምትመጡት መልካም ለመሆን ነው፣ ሷሊሕ ለመሆን ነው። ግን ያበላሻችሁት ነው ይሄ። ኢዛ አላህ ተባረከ ወተዓላ ነቢ የከለከለውን ነገር እንከልከል። የሚጠቅመን የሚበጀን ይሄ ነው። በዕልም የምንጠቀመውም ይሄን አደብ ስንጠብቅ ነው። ወላሂ ለእናንተ ኸይር ስለምፈልገው ይሄ መናገር አልፈልግም። ሐዲሱን ቃል በቃል ተርጉሜ መሄድ እችላለሁ፣ ግን እስካሁን አልተስተካከለም መሬቱ። ዝም ብዬ በትኜ መሄድ ማባከን። ቅድም እንዳልኳቸው ከመዝራት በፊት ምን ያስፈልጋል? ማረስ ያስፈልጋል። አልታረሳችሁ፣ አፍበሉ። አብዛኞቻችሁ አልታረሳችሁ፣ አልለማችሁ፣ አልተስተካከላችሁ። የአላህ ቤት ውስጥ ተናንቆ ይዞ ይደባደባል። ኢላመታ ይሄን በሽታ ከውስጥ አረሙን ነቅለህ ካላወጣኸው ሐዲሱን መዝራቱ ምን ያደርግ? አረሙ ያበላሸዋል፣ ይወረዋል። ኢዛ የሙእምን ባህሪ ምን እንደሆነ ልናውቅ ያንን እንላበሰው ይገባናል። ዋናው ቁም ነገር ነው እዚህ ጋር የዕልም መጅለስ ላይ ዕልም የሚጠቅመው ቀድሞ ራስን በዕልም ለመለወጥ ከተዘጋጁ ነው። በዕልም ለመለወጥ ራሳችንን ለማስተካከል ካልተዘጋጀን አይደለም ለ3 ሰዓት ማለዳ 12 ሰዓት ገብተህ ምሽት 6 ሰዓት ላይ እንኳን ብትወጣ 30 ጁዝ ብትቀራ ቡኻሪ ሙስሊምን ብሸመድድ ምንም ፋይዳ አይኖረውም። ለመለወጥ ግን ከተዘጋጀህ ውስጥህን ካስተካከልክ አንድ ሐዲስ ይበቃል፣ አንድ ቃል ይበቃል። ከሙሽሪኮች ከካፊሮች መሃል አንዱ ነቢ መግሪብ እያሰገዱ ሱረቱ አጡር ላይ أم خلقوا من غير شيء أم هم الخالقون የሚል አንቀጽ አለ። እነዚህ የሰው ልጆች ያለ አንዳች ምክንያት የተፈጠሩ ይመስላችኋል እንዴ? ወይም ፈጣሪ የሚያዛቸው ተው አርጉ አታድርጉ የሚላቸው ፈጣሪ የሌለ ይመስላችኋል እንዴ? أم هم الخالقون ወይስ ራሳቸውን ራሳቸውን የፈጠሩት እንደፈለጉ የሚሆኑት ለምንድን ነው? አትልብስ የተባሉትን ይለብሳሉ፣ አትብላ የተባሉትን ይበላሉ፣ አትሁን እንደተባሉት ይሆናሉ፣ ሁን እንደተባሉት አይሆኑም። ምን ሆነው ነው የሚል የቁርአን አንቀጽ ሰማ። መቆም አቃተው፣ ተንቀጠቀጠ። መግሪብ ላይ ሲሰገድ ነው የሰማው። አንዲት ቃል ናት፣ أم خلقوا من غير شيء أم هم الخالقون። ህይወቱን ከላይ እስከታች ቀይሮ ነቢ ጋር ገብቶ ሸሃዳ ተቀብሎ ያለ አንዳች ምክንያት የተፈጠሩ ይመስላችኋል እንዴ? ወይም ያለ ፈጣሪ በራሳቸው ጊዜ የተገኙ ይመስላችኋል እንዴ? ጥያቄ ብቻ እኮ ነው። ነቃ፣ ባነነ፣ ገባው። አይ ፈጣሪ አለብኝ፣ እንደፈለግኩ መሆን አልችልም፣ የሚጠላውን መተው አለብኝ፣ ያዘኝም ማድረግ አለብኝ አለ። እጅ ሰጠ። አንድ አንቀጽ ቀየረው። 11 አንቀጽ ሰምተሃል፣ 101፣ 1001 ራስን ለምን አትቀይርም? ናም الحديث العاشر አስረኛው ሐዲስ ዓብዱላህ ብን ዐምር ብን አልዓስ ረዲየላሁ ዐንሁማ ያስተላለፉት ሐዲስ ነው። ሐዲሱን ያብራራን ومن كانت فيه خلة منهن كانت فيه خلة من نفاق حتى يدعها ከሚለው ደርሰናል። ከነዚህ የሙናፊቅነት ባህሪዎች ውስጥ አራቱ የተገኙበት ሰው ጥርት ያለ የለየለት ሙናፊቅ ይሆናል፣ አስመሳይ ይሆናል፣ ውሸታም ይሆናል። አንድ ያለበት ደግሞ አንድ የሙናፊቅነት ባህሪ ያለበት ይባላል። حتى يدعها እስኪተወው ድረስ። አንደኛው إذا حدث كذب ሲያወራ ይዋሻል፣ ሲናገር የዋሽ እንደሆነ። وإذا عاهد غدر ቃል ገብቶልህ እንዲህ ነገር አደርጋለሁ ጠብቃለሁ ብሎ የካደ እንደሆነ። وإذا وعد أخلف ቀጠሮ ቀጥሮ ከቀጠሮ ወደ ኋላ ያለ እንደሆነ፣ አደርጋለሁ ያለውን ያላደረገ እንደሆነ። وإذا خاصم فجر ሲከራከር ወሰን ያለፈ እንደሆነ፣ የዋሽ እንደሆነ፣ ሐቅን አልቀበልም ያለ እንደሆነ የለየለት ሙናፊቅ ይሆናል። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። وفيه ሙስሊም ላይ أن التابعي العلاء بن عبد الرحمن ዓላ ብን ዓብድራሕማን የሚባሉት ታቢዒ ሐዲሱን ያስተላለፉት ሰው كان يقول ይሉ ነበር بعد ذكره حديث أبي هريرة የአቡ ሁረይራን ሐዲስ ከጠቀሱ በኋላ አልዓላ ይሉ ነበር። ምን ይሉ ነበር? حديث أبي هريرة في آية المنافق የሙናፊቆችን ምልክት የሚዘረዝረውን የአቡ ሁረይራን ሐዲስ ካስተላለፉ በኋላ ከተናገሩ በኋላ ዓላ ምን ይሉ ነበር? آية المنافق ثلاث የሙናፊቅ ምልክት ሶስት ነው። وإن صام وصلى ቢሰግድም ቢጾምም وزعم أنه مسلم እኔ ሙስሊም ነኝ ቢልም እነዚህ ሶስቱ የሙናፊቅነት ምልክት ያሉበት ሰው ሙናፊቅ ነው ይሉ ነበር። መስገድ መጾሙ ሙናፊቅነትን አያስቀርም ማለት ነው። ይህ በዘመናችን በል ከድሮ ጀምሮ ያለ ትልቅ በሽታን የሚያክም ሐዲስ ነው። ሙናፊቅነትን የሚያስጠነቅቅ ሐዲስ ነው። ሙናፊቅ ማለት ላይ ላዩን ሙስሊም መስሎ ውስጡ ላይ ሙስሊም ያልሆነ ማለት ነው።
ላይ ላዩን ጥሩ ሰው መስሎ ከስር መጥፎ ሰው የሆነ ማለት ነው። ሙናፊቅነት ሁለት አይነት ነው። የእምነት ሙናፊቅነት አለ፣ የተግባርና ስነ ምግባር ሙናፊቅነት አለ። የእምነት ሙናፊቅነት ከእስላም ያስወጣል። ለስሙ ብቻ ሙስሊም ነኝ ብሎ በውስጥ እስላምን መጥላት፣ እስላምን የበታች እንዲሆን መመኘት፣ ይሄ የእምነት ሙናፊቅነት ይባላል። ያከፍራል፣ ከእስላም ያወጣል። ለስሙ ቢሰግዱም አይጠቅም። ሌላው የስነ ምግባርና የተግባር ሙናፊቅነት ነው። በመሰረቱ እስላምን ኢማንን ከመውደድ ጋር፣ ሙስሊም ለመሆንም ከመጣር ጋር፣ የእስላምንም ሙሉነት ጥሩነት አምኖ ከመቀበል ጋር በተግባር ደረጃ ቀጥሎ ያሉ ነገሮች የሚያደርግ ሰው ከሆነ አንድ ሰው የጸባይ የተግባር ሙናፊቅነት አለበት ይባላል። በዚህ ብቻ አይከፍርም። ነገር ግን የኢማን ደረጃውን ያሳጣዋል፣ ያወርደዋል። በአንዳንድ ሐዲሶች አራት ናቸው ተብሏል። በአንዳንድ ሐዲሶች ሶስት ናቸው ተብሏል። ሶስቱም አራቱም የሙናፊቅነት ምልክቶች ናቸው። ከአራቱ ሶስቱን ነገሩን፣ ሌላ ጊዜ አራቱንም ነገሩን። ሌሎችም ምልክቶች አሉ፣ የሙናፊቅነት ምልክቶች በዚህ ሐዲስ ያልተነገሩ። ወኢዛ ቃሙ ኢለ ሶላት ቃሙ ኩሳላ ብሎ አንድ ምሳሌ ለሶላት ሲቆም እየተሰላቸ እያዛጋ እየተንጠራራ ይቆማል። አላህ ፊት ይቆምም አይመስልም። ሶላት ፊት ሲቆም፣ አላህ ፊት ሲቆም፣ ለሶላት ሲቆም የከበደው የተጫጫ ነው ይቆማል። በግድ ጎትተህ የምታስገባው አለ። ሰው ካየው የሚሰግድ ካላየውም አይሰግድም አለ። ሞልቷል። አላህ አያብዛቸው። ወከዛሊክ ዩራኡነ ናስ የሰገዱ እንደሆነም ሰው ያዩ ይሰግዳሉ። ከዙሪያቸው ሰው ካለ ሩኩዓንም ስጁዷንም ያሳምሯታል። ሰው ከሌለ ደግሞ የዶሮ ሶላት ያደርጓታል። ዶሮ እህል ከበተንክለት በሰከንዶች ነው የሚያነሳው። ሀከዛ ስጁዱን ጠቅ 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 አድርገው ትሄዳል። ሐዲስ ላይም ተብሏል። ይሄ የሙናፊቅ ሶላት ነው። ፀሐይ እስክትጠልቅ ወይም ለመጥለቅ እስክትቃረብ ድረስ ይጠብቅና ተነስቶ ነካ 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 ያደርገዋል። ይሄ የሙናፊቅ ሶላት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መጠኑን በተመለከተ ብዛቱን፣ ጥራቱን በተመለከተ በሱናው መሰረት ቁርአን ባስተማረው መሰረት ከሰገደን ሙእሚኖች ነን። ሰው ቢኖርም ባይኖርም ጨለማም ቢሆን ብርሃን። أربع من كن فيه كان منافقا خالصا፣ አራቱ የሙናፊቅነት ባህሪዎች ያሉበት ሰው ጥርት ያለ ደረጃ አንድ ሙናፊቅ ይሆናል። خالص ማለት ጥርት ያለ የለየለት ማለት የተጣራ ማለት ትንሽ እንኳ ማያጠያይቅ ማለት ነው። ነስአሉላህ ሰላም ወልዓፊያ። ሰሓቦች ሙናፊቅነትን ይፈሩ ነበር። ሙናፊቅነትን አይተማመንም የለብኝም አይልም ሙናፊቅ የሆነ ሰው እንጂ አይፈራውም ሙእሚን የሆነ ሰው እንጂ ተብሏል። የሙናፊቅ ተቃራኒ ምንድን ነው? ሙእሚን ነው። የሙእሚን ተቃራኒ ሙናፊቅ ነው። ከሙእሚን መገለጫ አንዱ ሙናፊቅነትን ይፈራል፣ አስመሳይነትን ይፈራል። ቁርአን ላይ አላህ ስለ ሙናፊቆች ብዙ ብሏል፣ ቅጣታቸውን ነግሮናል። ያ እኛ ላይ እንዳይፈጸም ልንፈራ ልንጠነቀቅ ይገባናል። የረሱል ሰሓቦችም ይፈሩ ነበር። ዑመር ሳይቀር በጀነት የተመሰከረላቸው ዑመር ሁደይፋ ጋር የሄዱ ሁደይፋ ሆይ እንደው ነቢዩ እኔን ከሙናፊቆች መድበውኛል እንዲህ ያሉ ይጠይቁ ነበር። የረሱልን ምስጢር በሙናፊቆች ዙሪያ ያለውን ምስጢር ሁደይፋ ነበር የሚያውቀው። እገሌ ሙናፊቅ ነው፣ እገሌ ሙናፊቅ ነው ያሉ ለሁሉ አይናገሩም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን መታወቅ ስላለበት በሚስጥር ለሁደይፋ ነግረዋል የብዙ ሙናፊቆችን ስም ማንነት። ስለዚህ ዑመር የጀነት ከመባላቸው ጋር በኢማናቸው ጥንካሬ ሸይጣን ይፈራሃል ከመባላቸው ጋር ሁደይፋ ጋር እየሄዱ ሙናፊቅነትን ፈርተው በአላህ የሆነበት ከሙናፊቆች ዘርዝረውኛል እንዴ ስሜን ነግረውሃል እንዴ እያሉ ይጠይቁ ነበር። ከብዷቸው ሁደይፋም ካንተ በኋላ ለማንም አልናገርም፣ አንተ ግን ከሙናፊቆች አይደለህም ብለዋቸው። አንተ ጋር ስንሆን ኢማናችን ይጨምራል፣ አኺራን እንደምናይ እንሆናለን፣ ካንቱ ጋር ደግሞ ራቅ ስንል እንወርዳለን ብለው ሐንዘላ ሙናፊቅ ሆኛለሁ ብሏል። በዚህ ባህሪያቸው እንዲህ አይነት ስሜት ስለተሰማቸው ሐዲስ ስንሰማ ካንቱ ጋር ስንሆን አኺራን እንደሚያይ ሰው እንሆናለን፣ ካንቱ ስንርቅ ቤተሰብ ጋር ስንቀላቀል ኢማናችን ይወርዳል ብለው ኋላ ላይ ለነቢዩ የገለጹትን አቡበክርን ሲያገኟቸው እንዴት ነህ ሐንዘላ ሲሏቸው ሐንዘላ ሙናፊቅ ሆኗል ባኪ ብለዋል። ያኒ መስጂድ ላይ ረመዳን ላይ ያለን ባህሪና ቤት ውስጥ ያለን ባህሪ መለያየት የለበትም ማለት። ኢዛ አራቱ ባህሪዎች ያሉበት ሰው የለየለት ደረጃ አንድ ሙናፊቅ ይሆናል። ከአራቱ አንዱ ያለበት ሰው ደግሞ ባለበት የሙናፊቅነት ባህሪ ልክ ሙናፊቅ ይሆናል። ሐታ የዳህ እስኪተው ድረስ ከተወን አላህ ይቀረናል ማለት ነው። ምንድን ናቸው እነዚህ አራት ባህሪዎች? ሲናገሩ መዋሸት፣ አንድን ነገር ለማድረግ ቃል ገብቶ ቃልን ማፍረስ ነው። አደራ ጠብቃለሁ ብሎ አደራን መካድ ነው። ጠብቄ አቆይቼ እሰጥሃለሁ ብለህ መካድ። ወዐደ አኽለፍ፣ በዚህ ሰዓት እመጣለሁ ብለህ መቅረት፣ በዚህ ሰዓት እንዲህ አይነት ነገር እሰጥሃለሁ ብለህ አለመስጠት የሙናፊቅነት ባህሪ ነው። ሲናገሩ ሲወያዩ ወሰን ማለፍ፣ ሐቅን አልቀበልም ማለትም የሙናፊቅነት ባህሪ ነው። ሌሎችም የሙናፊቅነት ባህሪዎች አሉ። ሙናፊቅነት መረቡ ሰፊ ነው። በቃል በእምነት በተግባር ሊገኝ ይችላልና ይሄን ባህሪ አውቀን ልንርቅ ልንጠነቀቅ ይገባናል። ሙስሊም ብንሆን ብንሰግድ ብንጾምም የሙናፊቅነት ባህሪ እኛ ጋር ካለ አይጠቅመንም መስገድ መጾሙ። ለዚህ ነው የሐዲሱ መጨረሻ ላይ ታቢዕዩ አልዓላ ብን ዓብድራሕማን آية المنافق ثلاث وإن صام وصلى ቢሰግድም ቢጾምም وزعم أنه مسلم ሙስሊም ነኝ ቢልም ይሄን የሙናፊቅነት ባህሪ ከላዩ ላይ ከሱ ላይ ካላራቀ ካላስወገደ ሙናፊቅነቱ አይቀርም አሉ። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።